ሰላም የተወደዳችሁ ተመልካቾቻችን፣ ይህ ሚራክል ቲቪ ነው። ዘወትር አርብ ከ3 ሰዓት ተኩል እስከ 4 ሰዓት እንዲሁም በድጋሚ ቅዳሜ ከ6 ተኩል እስከ 7 ሰዓት እንዲሁም ሌላኛው ፕሮግራማችን ሐሙስ ከ3 ሰዓት እስከ 3 ተኩል፣ ድጋሚው አርብ ከ9 ሰዓት ተኩል እስከ 10 ሰዓት በጂኤምኤም ቲቪ ላይ ያገኙናል። እንዲሁም እንግዲህ ባለፉት ሳምንታቶች ከዶክተር ሰኒ ጋር ስለ መለኮታዊ ክንውን ሰፋ ያለ ረጅም ጊዜ ትምህርቶችን ተከታትለን ነበረ እና መለኮታዊ ክንውን የመንፈስ መከናወን፣ ስለ ደህንነት፣ ስለ መዳን መንፈሳዊ መከናወን አይተናል። በእውቀት መከናወን፣ በአእምሮ መብሰል፣ በእውቀት መብሰል፣ በእነዚህ ነገሮችን ተመልክተናል። እንዲሁም ደግሞ የቁሳዊ መከናወን ብለን ለረጅም ጊዜያቶች ላይ በቁሳዊ መከናወን የመስቀሉ ስራ ነው ወይ ወይም ፈቃዱ ነው ወይ በሚል ርዕስ ተመልክተናል። ዛሬ ደግሞ ከዚህ ጋር ተያይዞ በመስጠት የሚገኝ በረከት አለ ወይ? መስጠት ወይም ደግሞ ይሄ አስራት መስጠት ብሉይ ኪዳን ላይ ብቻ የቀረ ነው ወይስ አዲስ ኪዳንም ላይ አስራት ስለመስጠት መጽሐፍ ቅዱስ ላይ ይናገራል? እና በመስጠት ዙሪያ ያለውን መጽሐፍ ቅዱሳዊ እውነት እንድንነጋገር ከመለኮታዊ ክንውናችን ጋር ደግሞ ይጠቅማል ወይ የሚል ሀሳቦችን ዛሬ እንነጋገራለን። ከአፍታ ማስታወቂያ በኋላ ተመልሰን እንመጣለን።
እንኳን ደስ ያሎት! በ2015 ዓ.ም መልካም ዜና ይዘንሎ መጥተናል። ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላሉ የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። Bible Covenant College በዲፕሎማና በዲግሪ በአካልና በርቀት ተማሪዎችን ተቀብሎ በማስተማር ያስመርቃል። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው። በ2016 የትምህርት መርሃ ግብር ምዝገባ ስለተጀመረ በአካል በመገኘትና ስልክ በመደወል ፈጥነው ይመዝገቡ። Bible Covenant።
እንግዲህ ተመልካቾቻችን ተመልሰን መጥተናል። ዛሬ ያው መስጠት እንግዲህ ብሉይ ኪዳን ነው በአዲስ ኪዳን የቀረ ሀሳብ ነው የሚልን ሀሳቦች እንዲሁም ደግሞ በመስጠት ውስጥ ያለ መከናወን አለ ወይ የሚለውን ነገር እንመለከታለን ማለት ነው። እንግዲህ አስራትን መስጠት ስንመለከት ያው መስጠት ሰፊ ክፍል ቢሆንም በመስጠት ውስጥ ብዙ አይነት ስጦታዎች አሉ። አስራት፣ መባ፣ ልዩ ስጦታ፣ የፍቅር ስጦታ፣ ብዙ ስጦታዎች አሉ። የመጀመሪያ በኩር first fruit ስጦታዎች አሉ። አስራት መስጠት ስንመለከት እንግዲህ የመጀመሪያው የሰጠው መጽሐፍ ቅዱስ ላይ የተቀመጠው መልከ ጸዲቅ የሚባለው ሰው ነው። መልከ ጸዲቅ ለመልከ ጸዲቅ ነው አብርሃም የሰጠው እና ይሄ መልከ ጸዲቅ ለመልከ ጸዲቅ አብርሃም በሰጠው ጊዜ በእርግጥ ብሉይ ኪዳን ነበረ ያ ስጦታ የቀረበው። ስጦታው ግን የቀረበለት መልከ ጸዲቅ የሚባለው የዕብራውያን ጸሐፊ ሲናገር አዲስ ኪዳን ላይ ሲጠቅሰው ኢየሱስ ክርስቶስ እንደሆነ ይናገራል ማለት ነው። ስለዚህ አብርሃም በብሉይ ኪዳን ኢየሱስ ክርስቶስ ተገልጦለት ለመልከ ጸዲቅ እንደሰጠው እና የሰጠበትን ምክንያት ለመባረክ እንደሆነ፣ የሚሰጥበትም አሰጣጥ የአስራት አሰጣጥ ለተሻለ እንደሚሰጥ ብሎ የአዲስ ኪዳኑን ያብራራዋል። እና እስቲ ዘፍጥረት ላይ ያለውን እንመልከት። እንደዚህ ይላል ዘፍጥረት ምዕራፍ 14 ቁጥር 20 ላይ፣ ጠላቶችን በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምን ከሁሉ አስራትን ሰጠው። የሶዶም ንጉሥ አብርሃም ሰዎችን ስጠኝ ከብቶችም ላንተ ውሰድ አለው እያለ ይናገራል። እና ይሄ አብርሃም ከሁሉም አስራትን ሰጠው እያለ ይናገራል። እና ይሄ የሰጠው ለማን ነው? ለመልከ ጸዲቅ ነው። ቁጥር 18 ላይ የሳሌም ንጉሥ መልከ ጸዲቅ እንጀራና የወይን ጠጅ አወጣ፣ እርሱም የልዑል እግዚአብሔር ካህን ነበረ ይላል።
የልዑል እግዚአብሔር ካህን ነበረ እና ይሄ መልከ ጼዴቅ ማለት በብሉይ ኪዳን የክርስቶስ ኢየሱስ ከተገለጠበት መንገድ አንዱ መልከ ጼዴቅ ሆኖ ተገልጦ ነበረ እና መልከ ጼዴቅ ሆኖ ሲገለጥ ደግሞ የትውልድ ዘር የለውም፣ እናት አባት የለውም፣ ፍጹም ካህን እንደሆነ ይናገራል። ለዚህ ለካህን ደግሞ እንደሰጠው ይናገራል። ስለዚህ አብርሃም ለመጀመሪያ ጊዜ አስራትን ሰጥቷል። አብርሃም ደግሞ አስራትን ሲሰጥ በሕግ ስርዓት ውስጥ አልነበረም። የሕግ ስርዓት የመጣው ከዛ በኋላ ነው። እግዚአብሔር አብርሃም የተሰጠው የመገረዝ ነው እንጂ ሕግ ስርዓት አልተሰጠውም። አብርሃምም በእምነት እንደጸደቀ ነው፣ እምነቱ ጽድቅ ሆኖ ተቆጠረለት ነው የተባለው። ሕግ የመጣው በሙሴ ነው እና በሙሴ በሕግ ውስጥም አስራት ተካቷል እንጂ አስራት ግን ከሕግ ውጪ ከሕግ በፊት የነበረ የእግዚአብሔርን ሕዝቦች የእግዚአብሔርን አገልግሎት ቤተ መቅደስን ቅዱሳኖችን ለማገልገል የሚጠቀምበት መንገድ እንደሆነ በዛም ውስጥ ደግሞ እግዚአብሔር በረከትን እንዳዘጋጀ ያው የምንማረው ዛሬ ስለ መስጠቱ ብቻ ሳይሆን በመስጠት ውስጥም በረከት አለው የሚለው ነው እና በመስጠት ውስጥ ደግሞ ያለ በረከት እንዳለ መጽሐፍ ቅዱስ ላይ ይነግረናል ማለት ነው። እና ይሄ እንግዲህ ይህን በረከት ስንመለከት ብትሰጡ ይላል፣ ብትሰጡ ይልና እኔ የሰማይን መስኮት ባልከፍትላችሁ በረከትን አትረፍርፌ ባልሰጣችሁ በዚህ ፈትኑኝ ይላል ሚልክያስ ምዕራፍ 3 ቁጥር 10 ላይ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስጡ ካለ በኋላ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባልሰጣችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ተብሎ በትንቢታዊ መልኩ በሚልክያስ እንደተነገረ እናያለን። እና እኔ ነቀዝና ኩብኩባውን እመታለሁ አርቃለሁ እያለ ይናገራል። በመስጠት ውስጥ ኪሳራ ሊያመጡ የሚችሉ ነገሮች በሙሉ እግዚአብሔር ቤትን እንደሚጠብቅ በየኛ ነገር ወደ ኪሳራ አሁን ለምሳሌ እኛ ምናልባት በእርሻ ስራ ላይ ለማይተዳደሩ ሰዎች ያ እነዛን ተምችና ኩብኩባ ላይመጣ ይችላል። ግን አላስፈላጊ ሞባይል ተበላሽቶ ማሰራት፣ ቲቪ ተበላሽቶ ማሰራት፣ ለሕክምና ወጪ፣ የተለያየ አይነት ኪሳራዎች እናገኘዋለን። ገንዘቡን ግን በተለያየ መልኩ ሊወጣ ይችላል። ስለዚህ እነዚህ የገባውን በረከት ባልተጠበቀ መልኩ ወይም ደግሞ አላስፈላጊ በሆነ መልኩ በኪሳራ መልኩ ከኛ እንዳይወጣ መስጠት እንደሚጠብቀን መጽሐፍ ቅዱስ ላይ ይናገራል። እንዲሁም ደግሞ በረከት የሰማይን መስኮት ባልከፍትላችሁ ይላል፣ በረከትንም አትረፍርፌ ባልሰጣችሁ። ስለዚህ የተከፈተ የሰማይ ለበረከት ሰማይ በረከቷን ለመልቀቅ ወደኛ ሰማይ እንደሚከፈት መጽሐፍ ቅዱስ ይናገራል። በረከትንም አትረፍርፌ ባልሰጣችሁ በዚህ ፈትኑኝ። ይህ ፈትኑኝ የሚለው ቃል ራሱ ጠንካራ ቃል ነው። ማለት ፈትነ ነው ምናልባት ሰጥቼ እኮ አልሆንም፣ ካልሆነ እንዴት ብለን ለመጠየቅ ራሱ በር የሚከፍት ነው። እዛ ውስጥ ምን አለ? በመስጠት ውስጥ ምን ያህል እግዚአብሔር እርግጠኛ እንደሆነ ለሕዝቡን ለመባረክ ምን ያህል እርግጠኛ እንደሆነ የምናይበት ነው ማለት ነው። ስለዚህ ይሄንን አስራትን የምንሰጥበት ዓላማ ቤተ ክርስቲያን ስለሚቸግራት ለመርዳት አይደለም። ቤተ ክርስቲያን ከኛ በላይ ስለሆነች ለመስጠት ነው። ቤተ ክርስቲያንም ቢሆን የምንሰጠው ለክርስቶስ ነው። ብሉይ ኪዳንም ለክርስቶስ ነው የተሰጠው። አሁንም ደግሞ ስጦታው የሚሰጠው ለክርስቶስ ነው። ስለዚህ ይሄኛው መልከ ጼዴቅ አሁንም በአዲስ ኪዳን ላይ ስለመጣ ይህንን አስራትን መስጠትን እንዴት ታየዋለች ዶክተር?
በጣም ጥሩ። ያው መስጠት በሚለው ርዕስ ላይ ነው የጀመርነው ዛሬ። አስራት ጋር ጥሩ ሀሳብ ነው። ከመጀመሪያ ግን መስጠት የሚለውን ከእግዚአብሔር ሀሳብ እንየው። መስጠት ምንድን ነው? እሱ የእግዚአብሔር ዓለም ስርዓት ነው። የእግዚአብሔር ዓለም ስርዓት ነው። እኛ ደግሞ መጀመሪያም ሰው ከእግዚአብሔር ጋር በእግዚአብሔር መልክና ምሳሌ የተፈጠረ ነው። የእግዚአብሔር ባህሪ ተካፋዮች ነን። የእሱ ምሳሌዎች ነን። እርሱ የሚያደርገውን እናደርጋለን። እርሱ መልካምን ነገር ነው የሚያደርገው፣ በጎ ነገር ነው የሚያደርገው። እርሱ ሰጪ ነው። እኛም ደግሞ ያንን ባህሪ ተካፍለናል ማለት ነው። እግዚአብሔር ይሰጣል ወይ? አዎ ይሰጣል። የእግዚአብሔርን ቃል በሙሉ ስናይ even እኛም ራሱ የእሱ የስጦታዎች ምሳሌዎች ነን። በእሱ ስጦታ የተገኘን ነን ማለት ነው። አልነበርንም፣ የሆነ ጊዜ ላይ ህያው አልነበርንም። አሁን ግን ህያዋን ሆነናል። እንዴት ህያዋን ሆነን ካልን እግዚአብሔር ስለሰጠ ነው።
እግዚአብሔር ስለሰጠ ነው። እና ከመጀመሪያም ዘፍጥረት ምዕራፍ 1ን ስንመለከት እንኳን እግዚአብሔር ሰጪ እንደሆነ እንመለከታለን። ዘፍጥረት ምዕራፍ 1 ቁጥር 29 ላይ እግዚአብሔርም እንዲህ አለ፣ በምድር ላይ ያሉትን ዘር የሚሰጡትን፣ ዘር ብቻ ሳይሆን ዘር የሚሰጡትን ተክሎችን ሁሉ፣ በፍሬያቸው ውስጥ ዘር ያለባቸውን ዛፎች ሁሉ ምግብ ይሆኑላቸው ዘንድ ሰጥቻቸዋለሁ። እንዲሁም ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ በምድር ላይ ለሚንቀሳቀሱ ሕያዋን ፍጡራን ሁሉ ማንኛውም ለምለም ተክል ምግብ እንዲሆናቸው ሰጥቻለሁ፣ እንዳለውም ሆነ ይላል። እንግዲህ እግዚአብሔር ምድር ላይ ተክሎችን አብቅሎ ነበር። ተክሎች ነበሩ። እነዛ ተክሎች ሲመጡ የሆነ ጊዜ ፍሬ ሰጥተው፣ ማለት ማንጎ ያለው ማንጎ፣ አቮካዶ ያለው ሰጥቶ እንዲቀር፣ የሆነ ጊዜ ተበልቶ እንዲያበቃ እንዲሞት አይደለም ያደረገው። በውስጡ ዘርን አስቀምጦ ነው እያንዳንዱን ተክል ምድር ላይ ያደረገው። ሰው ልጅ እሱን ይበላል፣ ዘሩ ደግሞ መልሶ ነገን ያፈራለታል ማለት ነው። ተክል እንኳን ራሱ መልሶ ይሰጣል። ምን ስለተሰጠው? ዘር ተሰጥቶታል በውስጡ የሚበዛ። የሆነ ጊዜ የተገኘ ተክል ነበረ። ያ ተክል ግን ይበዛል። እንዴት ነው የሚበዛው ካልን ውስጡ ዘር ስላለ ነው። ይሄ በኋላ ላይ ስናየው የመስጠትን ጥቅም የሚለውን ቀጥለን በምናየው ርዕስ ላይ እናየዋለን። መስጠት ራሱ ጠቀሜታ አለው። አዎ፣ ግን መስጠት የእግዚአብሔር ዓለም principle ነው፣ መርህ ነው። እግዚአብሔር ዓለም ላይ ብዙ አይነት መርሆች አሉ። ከዛ መርሆች ውስጥ መስጠት ትልቁ ነገር ነው ማለት ነው።
እውነት።
ይሄንን አድርጎ ነው እግዚአብሔር። ከዛ ደግሞ ዮሐንስ 3:16 ላይ ስንመለከት እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና ይላል። እዚህ ጋም ስንመጣ ደግሞ ያ ጠፍቶ የነበረውን የሰው ልጅ ድጋሜ ሕያው እንዲሆን እግዚአብሔር ዋጋ ከፍሎ ነው፣ ዋጋ ከፍሎ ማለት ነው።
Yes.
እንዳይጠፋ፣ ሰው ልጅ እንዳይጠፋ እግዚአብሔር ዋጋ ከፈለ ማለት ነው። ከዛ አንድያ ልጁን ሰጠ፣ እስከ መስጠት ድረስ ዓለምን እንዲሁ ወዷልና መስጠትን እናያለን። እግዚአብሔር ምንድን ነው ማለት ነው? ሰጪ ነው ማለት ነው። ሰጪነቱ ደግሞ ትርፍ ነገርን አይደለም የሰጠው፣ ዋጋ የማያስከፍለውን ነገር አይደለም የሰጠው። በቃ ችግር የለውም የሰው ልጅ ከሚጠፋ ሂድ እናንተ ሙትላቸዋለን። ለሱ pain ያለው፣ ህመም ያለው፣ even ኢየሱስም pain ያለው ማለት ነው። በራሱን ሲሰጥ ኢየሱስ ራሱን ሰጠ አይደለ? እግዚአብሔር አብ ደግሞ አንድያ ልጁን፣ አንድያ ልጁ ማለት አንድ ልጅ፣ ሌላ ተተኪ የለም፣ ሁለተኛ ልጅ የለውም ኢየሱስ። እኛ ስንመጣ ነው በሱ ሞትና ትንሣኤ እኛ ስንመጣ ኢየሱስ በኩር ልጅ ሆነ፣ እኛ ተቀጣይ እግዚአብሔር ልጆች ሆንን። ኢየሱስ ግን እስኪሞት ድረስ አንድያ የእግዚአብሔር ልጅ ነው። አንድያ ልጁን ሰጠ እግዚአብሔር። ምንድን ነው motive? ምንድን ነው ካልን just love፣ ፍቅር ያየ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና ይላል።
ወዷልና።
እግዚአብሔር የሰጠበት motive፣ የልቡ መነሳሳት፣ የልቡ ሀሳብ ምንድን ነው? መውደድ ነው። መውደድ። መስጠት ጋር ስንመጣ calculation መስራት የለብንም። Calculation ለአንዱም 30፣ 60፣ 100 ይላል። ካልኩሌተር አውጥተን እንደው ቢያንስ ትንሹ 30 ይሆናል ብለን ከሰጠን motive ኣችን right አይደለም። ስለምንቀበለው ነገር ነው የምናስብ። Love based፣ ፍቅር ላይ የተመሰረተ መሆን አለበት መስጠት ማለት ነው። መስጠት በረከት አለው። አዎ፣ መስጠት በረከትን ያመጣል። ይሄ ተምችና ኩብኩባውን ይመታል ምናምን አለው፣ ስለተጻፈም አለው ይሆናል። ግን ከሱ አንጻር አይደለም ሰጥቼ የሆነ ነገር። እሱማ ቢዝነስም እኮ ደህና ቢዝነስም ሰርተን እናተርፋለን ብለናል። ቢዝነስ ምንሰራው እናገኛለን። ሄደን invest ስናደርግ ምላሽ አለው። በእግዚአብሔር ዓለም ግን just ሀሳባችን motive ኣችን ሌላ ነው መሆን ያለበት ማለት ነው። ልክ እግዚአብሔር በፍቅር እንዳደረገው ማለት ነው። የእግዚአብሔር የመስጠት motive ፍቅር ላይ ተመሰረተ እንደሆነ፣ መጥቀም ላይ ተመሰረተ እንደሆነ የእኛም ሀሳብ ተነሳሽነቱ ያ መሆን አለበት። Motive ን ይፈልጋል። ለድሃ የሚሰጥ እግዚአብሔር ያበድራል ይላል እኮ። ለድሃ የሚሰጥ፣ ለድሃ ስንሰጥ የሆነ ምላሽ እናገኛለን ብለን አለን። በቃ ከእግዚአብሔር ጋር connect እናደርጋለን። የእግዚአብሔር ወዳጆች እንባላለን። ያንን ነው ትኩረት ልናደርግ የሚገባን ማለት ነው። እና መስጠት ላይ ሰው ትኩረት የሚያደርገው even ገንዘብ በሚሰባሰብበት ጊዜ፣ በተለይ በ church አካባቢ ህዝቡ እንዲሰጥ በሚጠይቁበት ጊዜ የሆነ ሀሳባቸውን የመጠምዘዝ ወይንም ደግሞ emotional ስሜታዊ እንዲሆኑ ማድረግ የለባቸውም። በስሜት የሚሰጡ አሉ። ከዛ ሲወጡ ልክ በሩ ጋር ሲደርሱ ይናደዳሉ። ለምንድን ነው? በልባቸው በመንፈሳቸው ተመርቶ አይደለም የሰጡት፣ ወይም ሀሳቡ ከልባቸው አይደለም የመጣው። በጊዜው መድረክ ላይ ተቁሞ ከሚወራው ማነሳሻ ማነቃቂያ ተነስተው ያላቸው ወይም ይሰጣሉ ማለት ነው።
ሲወጡ ንዴት ውስጥ ይገባሉ። እሱ ምንና በረከትን ሁላ አመጣም። በቃ እንደውም መርገም ነው የሚሆንባቸው። ከባድ ነው። በእግዚአብሔር ቤት ተሰጥቶ መልሶ መጸጸት ምናምን ነገር ያመጣል። ግን እግዚአብሔር የሚፈልገው የሚመለከተው ስጦታ ምንድነው? ሰው በልቡ አስቦ በደስታ የሚሰጠውን ስጦታ ነው። እና መስጠት ይሄ ባልሰጥስ ብሰጥስ የምንለው አይደለም። የምን ሀገር ሰዎች ነን እኛ? የምን ሀገር ማለት የምድራውያን ነን ወይም የእግዚአብሔር ዓለም ሰዎች ነን ወይንም ደግሞ ስጋውያን ነን ወይም መንፈሳዊ ሰዎች ነን? እራሳችን ልንለይ ይገባል። መስጠት አለመቻል፣ መስጠት አለመፈለግ ያለንበትን መንፈሳዊ ደረጃ የሚወስን ነው። ይሄ ስላለን አይደለም፣ ስለሌለን አይደለም፣ ልባችን ትክክል አለመሆን ነው ካለመስጠት ጋር ማለት ነው። አንድን አገልጋይ church ን ምናምን በዛ ምንመዝነው አይደለም። ቆሮንጦስ ላይ ሲናገር እንደዚህ ይላል። እግዚአብሔር ሙሉ መጽሐፍ ቅዱስ ብሉይ ኪዳን ላይ እንኳን ስለ መስጠት ሲናገር ደጋግሞ የሚናገረው አንድን ሀሳብ ነው። ስንሰጥ በልባችን እንዳሰብነው መስጠት እንዳለብን ይናገራል። እንደዚህ ይላል ሁለተኛ ቆሮንጦስ ምዕራፍ 9 ላይ ይህን አስታውሱ ይላል። ይሄ አካባቢ ሙሉ 8፣ 9 ስለ ገንዘብ ነው። መቄዶንያ ገንዘብ በሰጡበት ጊዜ ባለው በገንዘብ መሰባሰብ ጉዳይ ላይ ነው። የድህነታቸው ጥልቀት ግን የመስጠታቸው ብልጥግና ይላል። ከገንዘብ ጋር አያይዞ የተጻፈ ምዕራፍ ነው። ይህን አስታውሱ፣ ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ ይላል። በቅሬታ ወይንም ደግሞ በግዴታ ኮታ ብንጥልበትም ቅር ይለዋል። ይሄን ይሄን ያህል ስጡ ብንል ኮታ ብንጥልበት ማለት ነው ቅር እያለው፣ ወይንም በግዴታ እንደዛው ጫና ብናደርግበት መስጠት አለባቸው። በብዙ ስብከት፣ በብዙ ቃል፣ በሚያባብል ቃል ሰዎችን shame አስይዞ አፍረው እነሱ ይሄ ሰው እኮ አይሰጥም፣ እቺ ሴት አትሰጥም፣ ይሄ ወንድ አይሰጥም በሚል ፈርተው እንዳይነቀፉ መስጠት ሳይፈልጉ ሊኖራቸው ይችላል። ልባቸው ካላሳሰባቸው ግን መብታቸው ነው። እነዛ ሰዎች እግዚአብሔር እንኳን አያስገድድ። እግዚአብሔር እንኳን በልቡ እንዳሰበ ያ በልብ ማሰብንም የሚያመጣው እግዚአብሔር ነው። በነገራችን ላይ መስጠት ጸጋም ነው። እዚሁ ክፍል ላይ ይናገራል። የእግዚአብሔር ጸጋ ነው እንድንሰጥ የሚያደርገን። ብዙ አይነት ጸጋ፣ የእግዚአብሔር ጸጋ ሙሉ ነው። በብዙ አይነት መልኩ ፓኬጅ ነው፣ full package ሙሉ የሆነ። ያ ሙሉ ፓኬጁ በላያችን ላይ ሲገለጥ ሙሉ ፓኬጁ ላዩ ላይ የተገለጠ ሰው ሰጪም ነው። በጣም መንፈሳዊ የሆነ ሰው ሰጪ ነው። እና ጸጋው አንዱ የሚያደርገን ምንድን ነው? ሰጪዎች ነው የሚያደርገን ማለት ነው። ያ ጸጋ ካላገኘ ሰው በጉልበት በስጋ እንዲሰጥ ልናስገድደው አይገባም ማለት ነው። ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ። ምክንያቱም ይላል እግዚአብሔር በደስታ የሚሰጠውን ሰው ይወዳል። በቃ በአጭር ነጥብ አስቀመጠ። እግዚአብሔር የሚወደው በደስታ የሚሰጠውን ሰው ነው የሚወደው። እግዚአብሔር ደስ የሚሰኘው በደስታ የሚሰጠውን ሰው ይወዳል። በጉልበት አይደለም። ለዛ ሰው በረከት አይሆንለትም። በተለይ ያው church አካባቢ ነው ይሄ አጋጣሚ የሚያጋጥመው። Church ላይ ካለ ጫና፣ የገንዘብ ፍላጎት የተነሳ ህዝቡ ላይ በጣም ብር እንዲሰጡ ብዙ የማነሳሻ ንግግር ይደረጋል። ብዙ የማነሳሻ ያ ለህዝቡ በረከት ይሆናል። ህዝቡ መስጠት አለበት። አዎ፣ ሌላ ጉዳይ ነው። ህዝቡ መስጠት አለበት። አዎ፣ ሰጪዎች ነን። ያለንበት area፣ ያለንበት ዓለም፣ እኛ ያለንበት ዓለም፣ የተገኘንበት ዓለም የመስጠት ዓለም ነው። እኛ ከእግዚአብሔር ነው የተገኘ ነው። እግዚአብሔር ሰጪ ነው። እግዚአብሔር እስከ መጨረሻ ጥግ ሄዶ የሚሰጥ ነው ማለት ነው። ለምን አንድ ልጁን በመስጠት ነው ያሳየን። ያንን ያደረገው ግን በምንድን ነው? በፍቅር ነው። Calculate አድርጎ ሳይሆን ፍቅር፣ unconditional love የሚባለው የእግዚአብሔር ፍቅር ምንም የማይገባን ሁኔታ ላይ ያልተመረኮዘ፣ የኛ እጅ የሌለበት፣ በቃ የማይገባን ሰዎች እያለን ሰው እኮ ሀብታሙን ጠርተህ ምናምን የምትጋብዘው ነገ ውለታ ይውልልኛል ብለህ ስለምታስብ ነው ይላል። ማለት ነገ የሚመልስል ነገ በቤቱ ጠርቶ የሚጋብዝን ሰው አንተ ዛሬ በርቸርቸር ብትጋብዘው ወዳጅ ይሆንልሃል፣ ነገም እሱ ይመልስልሃል። ምንም አይደለም። ግን ደሃ መንገድ ላይ ያለን ሰው ብትጋብዘው እንደማይጋብዝ እያወቅ ቸርነትን ነው የምታደርግለት፣ በጎነትን ነው የምታደርግለት። እግዚአብሔር ለእኛ ሲያደርግልን እንደዛ ነው ያደረገልን። ከኛ አንዳችን ነገር ለማግኘት ብሎ ሳይሆን እንዲሁ ስለወደደን ማለት ነው። ስለዚህ እኛም ለምንሰጣቸው እያንዳንዱ ስጦታ calculation ሊኖረን አያስፈልግም ማለት ነው።
ሰጪ የሚል ስም ሊኖረን ይገባል። ራሳችን ላይ ያ መንፈስ ማለት ያ ስም ሰዎች በዛ ስም ይወቁን ሳይሆን ራሳችን አማኝ እንደተባልን ክርስቲያን በሰጪነትም ሊታወቅ ይገባል። በጣም ደስ የሚለው ዓለም በዛ ያቀናል። በፊት በተለይ ማለት ነው የሚያውቁት ምንድነው ወንጌል በሚሽነሪ ምናምን ስለገባና church አካባቢ በመስጠት ሰዎችን ወደ ጌታ በማምጣት ስለተለመደ እርዳታ ሲፈለግ እንኳን ወረቀት ይዘው ቤተክርስቲያን ላይ ይመጣሉ በመስጠት። አሁን ላይ ያ የውጭ mission እንደዛ እርዳታው ስለሌለ ቤተክርስቲያንም ቀሏት የምትሰጠው ብር ላይኖር ይችላል፣ ግን ይሰጣሉ የሚል ሀሳብ ነበራቸው። ጥሩ ስም ነው፣ ትክክል ነው፣ በጎ ነው ቤተክርስቲያን ብትሰጥ አቅሟ እንደዛ ዳብሮ። ግን motive ኣችን ምንድን ነው? እሱ love መሆን አለበት፣ ከልባችን መሆን አለበት። መስጠት ከልብ ነው፣ ከ calculation አይደለም። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ይላል። ይሄ በደስታ ለሚሰጠው ሰው ማለት ነው። ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ያው ጸጋው አለ ማለት ነው። እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ይህም አለ በተነ ለድሆችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈው ነው። ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያበዛላችኋል ይላል። ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ልግስናችሁም በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። ሁልጊዜ በልግስና መስጠት እንድትችሉ ይላል። መስጠት እንድትችሉ ይልና ሀሳብ ትኩረት ያደረኩት ምንድነው? እሱ በልቡ ያሰበውን ይስጥ። ከዛ ደግሞ ይሄን ሀሳብ ዘጸአት ላይ ያለው ጋር እኔ ዘጸአት ምዕራፍ 25 ላይ እንደዚህ ይላል። ምዕራፍ 25 ቁጥር 2 ላይ እግዚአብሔር ሙሴን አለው ይላል፣ ስጦታ እንዲያመጡልኝ ለእስራኤላውያን ንገራቸው አለ። ስጦታ እንዲያመጡልኝ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ያየነው ለሕዝቡ ተቸግረው ላሉት በጊዜው የገንዘብ ችግር ለነበረባቸው ገንዘብ እየተሰባሰበ ያለበትን ሂደት ነው እየተናገረ ያለው። እንዲሁም ደግሞ ሚልኪያስ ላይ ያለው ለእግዚአብሔር ቤት ስጦታ የሚሰጥበትን በአስራት መልክ ያለው፣ እንዲሁም እግዚአብሔር ለተፈጥሮ ለምድር አራዊት እንኳን ዘርን በምድር ላይ እንዳደረገ፣ እንዲሁም ለእኛም እንደሰጠን ለሕይወታችንም እንደሰጠን እና በሁሉ አቅጣጫ በየትኛውም አቅጣጫ መስጠት የሚባል ነገር አለ። ያ መልካም ስጦታ የሆነ ነገር መስጠት አለ። እና ሌላው ምንድነው? እሱ አንዱ የምንሰጠው ለእግዚአብሔር ነው። ለእግዚአብሔር ስንሰጥ እንግዲህ ማናችንም አይተነው እግዚአብሔርን እጅ ለእጅ ለእሱ ስጦታ ያቀበልንበት መንገድ የለም። በብሉይ ኪዳንም ይሁን በአዲስ ኪዳን የእግዚአብሔር ምሳሌ እግዚአብሔር መውደዳችን ሁሉ ሲናገር እግዚአብሔር ቃል እግዚአብሔርን እወዳለሁ ካል ወንድም ጎና ያለውን አጠገብ ያለውን ወንድምን ሳትወድ እግዚአብሔርን እወዳለሁ ብትል እየዋሸህ ነው ነው የሚለው አይደለ? አዎ፣ እግዚአብሔርን መውደዳችን የሚታወቀው አጠገባችን ያለውን ሰው ስንወድ ነው። መስጠታችንም እዚሁ ምድር ላይ ነው የሚገለጠው ማለት ነው። አጠገባችን ካለው ሰው ጋር፣ ከወንድማችን ጋር፣ እዛ ላይ ደግሞ ኢየሱስ ክርስቶስ ራስ የሆነባት ቤተክርስቲያን፣ ለቤተክርስቲያን እንደሚገባው የቤተክርስቲያንን ስንሰጥ፣ ለወንድሞቻችን እንደዛው ማድረግ ሲገባን፣ ከዛም አለፈ ደግሞ ድሆች በምድር ላይ አይጠፉም ተብሏል። ለነዛ አይነት ድሆች ደግሞ ምጽዋትን ስናደርግ፣ ሰጪዎች በልግስና ስንሰጥ፣ cheerful giver ማለት ነው፣ ያለ ስስት ማለት ነው። Cheerful giver የሚለው ያለ ስስት መስጠት ስንችል ያንን የሚያሳየውና ሁሉን አቅጣጫ ነው የሚነካካው መስጠት የሚለው ነገር። እና እዚህ ጋር ሙሴ እግዚአብሔር ለሙሴ ያለው ምንድነው? እግዚአብሔር ለኔ ይስጡኝ አለ። አንደኛ check ሊያደርጋቸው ነው። ፍቅር አላቸው፣ የፍቅር መገለጫ ነው ብለናል መስጠት። እግዚአብሔር ስለወደደን ነው ልጁን ኢየሱስን የሰጠን። እና መስጠት የልብ ጉዳይ ነው። የማይሰጥ እግዚአብሔርን አይወደውም ማለት ነው ባጭሩ። ወደዋለሁ ምናምን ቢፎክር ምናምን ቢያቅራራ አይሰራም፣ ውሸት ነው። አይ አይሰራም። ይሰጣል ወይ? እግዚአብሔር ሙሴን አለው ስጦታ እንዲያመጡልኝ ለእስራኤላውያን ንገራቸው፣ ይሰጥ ዘንድ ልቡ ካነሳሳው ነው ያለው። እዚህ ጋር ልቡ ካነሳሳው ከእያንዳንዱ ሰው ስጦታውን ተቀበል፣ ሂድና ቅስቀሳ አድርግልኝ አላለም። ሊሰጥ ካሰበው ልቡ ካነሳሳው፣ የራሱ ልብ ካነሳሳው ከእያንዳንዱ ሰው ስጦታን ተቀበልልኝ ብሎ ምን አይነት ስጦታ እንደሚሰጡት ደግሞ ምርጡን ወርቅ፣ ብር፣ ነሐስ እያለ ይደረድራል። እንደ አቅማቸው ወርቅ የሌለው ግዴታ የለበትም፣ ግን እንደ አቅማቸው best የሆነውን ነገር ለእግዚአብሔር መስጠት እንድንችል፣ ግን በምን መንፈስ ልባችን እንዳነሳሳን ለእግዚአብሔር መስጠት እንድንችል። እግዚአብሔር መልካም ነው። ፓስተር ላንተ እሰጣለሁ።
ጌታ ይመስገን። በጣም ደስ ይላል። እንግዲህ ያው መስጠት ዶክተርም እንዳልሽው ከማን ነው የጀመረው? ከእግዚአብሔር ነው የጀመረው። እግዚአብሔር በመስጠት ነው የጀመረው። ከዛም ደግሞ ሕይወቱን በመስጠት ነው የቀጠለው።
እና ይሄ በመስጠት የእሱ ባህሪ እንደሆነ ተመልክተናል ማለት ነው። እና ለመስጠትም ደግሞ ልቡ እንዳነሳሳው የሚለው ነገር ወሳኝነት አለው። ምንድን ነው? ሰው በልቡ ደስ ሲሰኝ ነው መስጠት ያለበት። እና በደስታ መጽሐፍ ቅዱስ ላይ ሌላ ቦታም ላይ ሲናገር የሚሰጥ በደስታ ይስጥ ይላል። በደስታ ይስጥ። መስጠት ብቻ ሳይሆን ስንሰጥ ራሱ ደስተኛ ሆነን መስጠት አለብን። ደስተኛ ሆነን ደግሞ እንድንሰጥ የሚያደርገን ደግሞ ምንድነው? የምንሰጥበትን ዓላማው ሲገባን ነው። መንፈሱ ሲያገኘን ነው። ይሄ በስሜታዊ ሆኖ መስጠት ኪሳራ ውስጥ ይከታል። ግን በደስታ ስንሰጥ ግን ከደስታ የሚመጣ መስጠት ለእኛም የተትረፈረፈ ነገርን ይዞ የሚመጣው የደስታ መስጠት ነው። ስለዚህ ስንሰጥ በደንብ ዓላማ ገብቶን ጌታ እንኳን ሕይወቱን ሰጥቶናል፣ እኔ ደግሞ እሱ ከሰጠኝ ካለኝ ነገር ይሄንን ብሰጥ እሱም ደግሞ በልቡ እንዳሰበ ይላል አስበን የምንጸጸትበት ሳይሆን ደስ ብሎን የምንሰጥበት። ለምን ስንሰጥ ራሱ ምንድነው? እግዚአብሔር ከሰጠን ነው፣ ከሰጣችሁ ነው አይደል? መጽሐፍ ቅዱስ ላይም ሲናገር ያዕቆብ አንተ ከሰጠኸኝ አለ ከ10 1%ኡን ለአንተ እሰጣለሁ አለ። አንተ ከሰጠኸኝ። ስለዚህ የያዝነው ነገር እግዚአብሔር ነው የሰጠን ካልን ለእግዚአብሔር መስጠት ቀላል ነው። ይሄ ግን ሰርቼ ያገኘሁት፣ በራሴ ጥረት ነው ያገኘሁት፣ ስራዬ ነው፣ ይሄ የኔ ነው ካልን ግን ከኛ መስጠት ከባድ ነው። የሰጠን እግዚአብሔር እንደሆነ ከገባን ግን ደስ ብሎን እንሰጣለን። ስለዚህ ዛሬ ይህንን መልእክት እየተከታተላችሁ ያላችሁት ስለዚህ በዚህ ውስጥ የሚገኘው በረከት ነው። ሰፊ ክፍል ስለሆነ YouTube ላይ ገብታችሁ መልእክቶቹን ተከታተሉ። እንዲሁም ደግሞ ስልክ በመደወል በቤተ ክርስቲያን መጥታችሁ ከኛ ጋር የእግዚአብሔርን ጸጋ በሰፊው መካፈል ትችላላችሁ። ዛሬ ይህን መልእክት እየተመለከታችሁ ያላችሁ ደግሞ እግዚአብሔር እንዲባርካችሁ፣ መስጠታችሁ ለበረከታችሁ ስለሆነ እግዚአብሔር እንዲባርካችሁ ልጸልይላችሁ። በናዝሬቱ በጌታ በኢየሱስ ስም ይህ ጌታውን የሰጠው አምላካችሁ እናንተን ደግሞ በነገር ሁሉ ፍሬያማ እንድትሆኑ የእግዚአብሔር ጸጋ ከእናንተ ጋር ይሁን። በኢየሱስ ክርስቶስ ስም የእግዚአብሔር በረከት ያገኛችሁ። ተባርካችኋል። ቀጣይ ሳምንት ከዚህ ቀጣዩን ክፍል ይዘንላችሁ እንቀርባለን። ሰላም ዋሉ።
እንኳን ደስ ያሎት። በ2015 ዓ.ም መልካም ዜና ይዘንሎ መጥተናል። ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። Bible Covenant College በዲፕሎማና በዲግሪ በአካልና በርቀት ተማሪዎችን ተቀብሎ በማስተማር ያስመርቃል። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው። በ2016 የትምህርት መርሃ ግብር ምዝገባ ስለተጀመረ በአካል በመገኘትና ስልክ በመደወል ፈጥነው ይመዝገቡ። Bible Covenant።